ሰላም ውድና የተከበራችሁ የቅድስት ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ውድ ተከታታዮቼ እንዴት ናችሁ? ዛሬ መጥቼላችኋለሁ ማለት ነው። እንደገባ አዲስ ስራ ማለት ነው መጥቼላችኋለሁ። መግሉባ ነው ዛሬ የምሰራው ማለት ነው። መግሉባ የሳውዲ አረቢያ special ምግባቸው ነው። በቃ መግሉባ ማለት ነው። ዱባይ በሪያኒ እንደሚባለው ዱባይ የበሪያኒ አድናቂ ናቸው። ሳውዲዎች ደግሞ የመግሉባ አድናቂ ናቸው ማለት ነው። ይወዳሉ ማለት ነው። እና ዛሬ ለመጀመሪያ ጊዜ ነው መግሉባ ሰርቼ የማበላቸው ሰዎችን ማለት ነው። አብራችሁኝ እንግዲህ እዚህ ጋር የተዘገጃጀው ይኸውላችሁ፣ እዚህ ጋር ጀዘር ካሮት አለኝ፣ እዚህ ጋር ኩሳ አለኝ፣ እዚህ ጋር ድንች አለኝ፣ በጣጢስ አለኝ። እዚህ ጋር ደግሞ ምንድን ነበር ስሙ ቤፕንጃል ምንድን ነው የሚባለው ይሄ ማለት ነው። ይሄ አለኝ በጨው እዚህ ጋር ዝፍዝፍ አድርጌዋለሁ ማለት ነው። ጥቁረቱን እንዲሄድ ማለት ነው። ጥቁር ነው በጣም ዝፍዝፍ አድርጌዋለሁ ማለት ነው። ከዛ ግን ስጠብሰው በምጠብሰው ሰዓት በሶፍት አድርገዋለሁ ማለት ነው። እዚህ ጋር አዘጋጅቻለሁኝ። የምጨማምረውን ነገር አብራችሁኝ ተከተሉኝ። ሽንኩርቴን በዚህ መልኩ እየጠበስኩ ነው። እንደዚህ እሳረገውና አሁን እንደዚህ ትንሽ ቀላ ሲልልኝ እዚህ ጋር ያዘጋጀኋቸውን ባህራቶች ከታለሁ ማለት ነው። ለሽታ ነው፣ የዶሮውን ሽታ እንዲያጠፋልኝ ነው ይህንንም ጨምሮ ማለት ነው። እና ያው ታውቃላችሁ የዚህ ሀገር ዶሮ ቢታጠብም ቢታጠብም ስለማይጠራ በዚያ መልኩ ሽታው ይሄድልናል ማለት ነው። እና በዚህ መልኩ እየጠበስኩ ነው። ነጭ ሽንኩርትም ጨመርኩበት። ነጭ ሽንኩርትና ዝንጅብል አንድ ላይ ወቅጬ ጭምር አድርጌበታለሁ። ዶሮዬን ደግሞ ይኸው እንደዚህ በዚህ መልኩ ጽድት አድርጌዋለሁ። አሁን ዶሮዬን እጨምራለሁ ማለት ነው። በዚህ መልኩ ጭምር አድርጌዋለሁ። እንደየቤተሰቦቻችሁ አመጣጠን ነው። እኔ ቤተሰብ በጣም ትንሽ በዛ ስለሚሉ ሁለት ዶሮ ነው ያደረኩት ማለት ነው። ሁለት ዶሮ ነው። እንደዚህ ውሃ የሞቀ ውሃ ጭምር ከልስበታለሁ ማለት ነው። ደግሞ እዚህ ጋር ያለኝን ባህራት በቃ ቤት ውስጥ ያለኝ ሁለት አይነት ባህራት ነው ያለኝ። እሱን እጨምራለሁ። ሰው ባለው ነው የሚሰራው። ዋናው በደንብ አድርጋችሁ ስሩት እንጂ በንጽህና ከተሰራ ቅመም ስለበዛበት ምንም የሚያመጣ ነገር የለም ማለት ነው። ከዛ በቃ እንደዚህ አድርጌ ዶሮዬን ሽንኩርት ጨምርበታለሁ። እንደዚህ አንድ ራስ ማለት ነው። የዶሮ ጠረን ደስ የሚል ጠረን ይኖረዋል ማለት ነው። በቃ አሁን እስከሚበስል ከዛ ኩድራዬን እጠብሳለሁ ማለት ነው። ቤተሰቦች እዚህ ጋር ደግሞ ትንሽዬ ቁሌት ላቁላላና እናንተ አለመጨመርም ትችላላችሁ፣ መጨመርም ትችላላችሁ። መጨረሻ ላይ እንዴት እንደማሳያችሁ ታያላችሁ ማለት ነው። ትንሽዬ ሽንኩርትና ቲማቲም ምናምን ነገር አንድ ላይ ማለት ነው። ነጭ ሽንኩርት እየጨመርኩበት ነው። ማጂ ሳልሳ ማለት ነው። ማጆን ይሉታል እነሱ ማጆን ትንሽዬ እዛው በቃ ሙጅር ሙጅር ነው። እንደዚህ አድርጌ አንድ ላይ እንትን ይላል ማለት ነው። በቃ ትክትክ ይላል። ያው ልስልስ እንዲላቸውና ትንሽ color እንዲኖረው ብዬ ነው። ያው ቃሪያ ጨመርኩበት። በቃ ትክትክ ይላል።
በዚህ መልኩ ቁሌቴን እንደዚህ አቁላልቻለሁ። አሁን ደግሞ ኩድራዬን ጠበሳ በዚህ መልኩ ይኸው አዘጋጅቻለሁ። እዚህ ጋር ንጹህ ዘይት አዘጋጅቻለሁ። መጀመሪያ ግን ድንቹን ነው የምጠብሰው። ገና ነው አልጋለልኝም። አሁን እንደዚህ ግሎልኛል ማለት ነው። ሰዎች እየጨመርኩት ነው። ይኸው እንደዚህ ጨምሬያለሁ። ጠብሼ ድንቹን ከዛ ደግሞ ይሄንን ጠብሳለሁ። ቅደም ተከተል ነው ማለት ነው። ይሄ መጨረሻ ላይ ጥቁር ስለሆነ ማለት ነው። መጨረሻ ላይ ነው የምጠብሰው። ከዛን ሩዜን በዚህ መልኩ ዘፍዝፌዋለሁ። በስመቲ ነው። ይኸው እንደዚህ ምርጥ ሆኖ በስሎልኛል። አሁን አወጣዋለሁ ማለት ነው። ዶሮዬ እዚህ ጋር እየበሰለልኝ ነው። አሁን ማውጫዬ ደርሷል፣ ሰዓቱ ደርሷል። ላወጣው ነው። አሁን ደግሞ ኩሳ ጨምረዋለሁ። ኩሳ እና አባቱን እሱ ውሃ የለውም ግን ለምንድን ነው ቀጣጣ የሚለው? ደግሞ ዘይት እንደምፈራ ስለሚያውቅ ነው። እንደዚህ ስታማስሉት እኩል ሆኖ እንትን ይልላችኋል ማለት ነው። አንዱ አያርም፣ አንዱ ሲጠቁር አንዱ ነጭ ይሆናል ማለት ነው። ዝም ካላችሁት ግን እንደዚህ እኩል ዝም ብላችሁ ካማሰላችሁት ሁሉም እኩል ይበስልላችኋል። ልክ እንደዚህ እንደ ድንቹ ማለት ነው። ውዶችዬ ይኸው ዶሮዬን አውጥቼዋለሁኝ፣ አወጣሁት ማለት ነው። ከዛ ተራውን ሲጠብቅ ተራውን ሲደርስ ጠብሰዋለሁ ማለት ነው። መጀመሪያ እነዚህ ይብሰሉልኝ። አሁን ገና ሁለት ይቀረኛል ያልተጠበሰ ማለት ነው። አሁን ይሄ ይበቃዋል። አሁን ደግሞ ካሮቱን እየጠበስኩት ነው። በስሎልኛል ካሮቴ፣ አወጣዋለሁ። አሁን ቤትንጃሉ ይቀረኛል። ይሄ ነገር በጣም ያስፈራል። ምንም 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 በቃ ውሃ አይመጥም። አሁን በሶፍት ነው ያደረኩት። ጥንቃቄ ያስፈልጋል በጣም ስለሚፈነዳ። እንደኔ ማነው ግን ዘይት የሚፈራው? በጣም ነው የምፈራው እንደዚህ ዘይት ሲፈናጠር ማለት ነው። ብዙ ጊዜ ስለሚጠብሰኝ ነው መሰለኝ ጥብስ ነው የሚያደርገኝ። ይሄ ደግሞ በጣም ጥንቃቄ ያስፈልገዋል። እዚችው ጋር ቆማችሁ መገልበጥ ነው። እንደዚህ የገለበጥኩት ነው። ምን አጣሽ? ጓደኛዬ ደግሞ ቡና እያፈላች ነው ለኛ እና ልንጠጣ ነው። ጉድ ጉድ እያለች ነው። ይኸው ቡናዋ ቆልታለች እዚህ ጋር። እሷ የእኛን ነገር ታሯሩጣለች፣ እኔ ደግሞ የእነሱን አሯሩጣለሁ።
እንደዚህ ነን በቃ እኛ ተሳስበን እንደዚህ በፍቅር ነው የምንኖረው እላችኋለሁ።
እዚህ መፋቂያ ነበር።
የምን መፋቂያ ነው?
እንደዚህ አይነት።
ፈለግሽ? እሱን እዚህ ውስጥ ነው። ዛሬ በልቶ የማያውቁትን ምግብ ነው የምሰራላችሁ። Surprise ነው የማደርጋቸው። Surprise የምር እንደዚህ ሰርተንላቸው አናውቅም ማለት ነው። እዛ ጋር የዶሮ መረቅ ያለ አልደፋሁትም፣ አይደፋም። በሱ ነው የሚበስለው ሩዝ ማለት ነው። አብረን ነው እንግዲህ የምንሰራው እስከ መጨረሻው ጠብቁኝ። ይኸውላችሁ እንደዚህ በስሏል። ጓደኛዬ እያሳቀች ነው። Sorry፣ በስሏል፣ እያወጣሁት ነው። አንቺ ወራዳ። አሁን ደግሞ ዶሮዬን እጨምራለሁ ማለት ነው። Oh my God፣ ተው በህግ አምላክ፣ በእውነት በጣም ነው የምፈራው። ይሄ ጨመርኩት ውዶቼ፣ ተቃጠልኩላችሁ። እንዴት እንደሚፈናጠር ውሃው አልመጠጠም መሰለኝ፣ አልተጣፈፈም መሰለኝ። ግን ብዙ ሰዓቱ ነው እዚህ ጋር ካስቀመጥኩት። ወይ ወይ ወይ! እና ይኸው እንግዲህ ይሄ እንትን እስከሚልልኝ ድረስ እንትን መረቁን አጠላለሁኝ ማለት ነው። ዶሮዬን በዚህ መልኩ ጨርሻለሁ። አሁን ቅድም ያቁላላሁትን ቁሌቴን እንደዚህ ባዶ ድስት ላይ ዘረገፍኩት ማለት ነው። ከዛ እንደዚህ ከፈት ከፈት አድርገውና ሲያደርገውና የጠበስኳቸውን ኩድራዎች ጭምርምር እንደዚህ እያደረግኩኝ ደረደርኩኝ። በዚህ መልኩ ድርድር አድርጌዋለሁ። አያችሁት እንዴት አባቱ እንደሚያምር። አሁን ደግሞ ዶሮዬን አሁን ሩዜን እንደዚህ ጨምርበታለሁ ማለት ነው። ዘፍዝፌ አቆይቼዋለሁ። በዚህ መልኩ ድርድር አድርጌዋለሁ። አሁን የዶሮ መረቄን እጨምርበታለሁ ማለት ነው። የዶሮ መረቁ እየጨመርኩበት ነው። እንደዚህ በጭልፋ የምጨምረው ምክንያቱም እንትን እንዳይልብኝ ነው፣ ከስር ያለው አትክልቱ ወደ ላይ እንዳይመጣብኝ እንደዚህ አድርጌ በጭልፋ አደርጋለሁ። በዚህ መልኩ ዶሮ የቀቀልኩበት መረቅ ነው።
እንደዚህ መልኩ ብዙም ውሃው መብለጥ የለበትም፣ ሩዙም እንትን ማለት የለበትም ማለት ነው። በዚህ መልኩ እንደዚህ አድርጌዋለሁኝ። አሁን ሲበስል ደግሞ እንገናኛለን። ይሁት እስቲ እንዴት አባቱ እንደሚያምር፣ እንዴት አባቱ እንደሚያምር ማለት ነው። በዚህ መልኩ ጥንቅቅ ብሎ አልቋል። እኔ ግን አልገለብጠውም፣ ትሪ ላይ አልገለብጠውም። እራሳቸው ናቸው ገልብጠው የሚበሉት ማለት ነው። ሁሉም ሲሰባሰቡ በአንድ ላይ። አሁን እኔ እንትን ብለው ብገለብጠው ይቀዘቅዝባቸዋል። ከትንሽ ደቂቃ በኋላ እነሱ መጥተው ያላብጡትና በአንድ ላይ ተሰባስበው ይበላሉ ማለት ነው። እናንተ ግን ወዲያው የሚበሉ ከሆነ ራሳችሁ መገልበጥ ትችላላችሁ። እኔ አልገለብጠውም ማለት ነው። እዚህ ጋር ወጥቷል፣ ወጥቶብኛል። ይኸውላችሁ በዚህ መልኩ አጠናቅቄያለሁ። በጣም ነው የሚያምረው። ማርያምን በጣም ከምላችሁ በላይ ያምራል። እና እንደዚህ ሰርታችሁ ሞክሩት ውዶችዬ። መግሉባ አሰራር ይባላል። እና ከተመቻችሁ subscribe፣ like እንዳትረሱ። አብራችሁኝ ስለቆያችሁ በጣም የማመሰግነው የኔ ውዶች፣ በጣም አበረታቱኝ። እሺ አበረታቱኝ የኔ ውዶች። ሰላም ለሀገራችን። Bye።